الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁ? ኢንሻአላህ ትምህርታችንን እንደቀጠልን ነው የምንገኘው። ይህ ትምህርት 5 ነው። ኢንሻአላህ የዕለቱ ደርሳችን የሚሆነው ከአዲሱ ከይፈ ነቅረኡል ቁርአን ወይም ቁርአን እንዴት እናንብብ የሚለው መጽሐፍ ማብራሪያ የደረስነው ከመኻሪጁል ሁሩፍ ውስጥ ማለት ነው። አሊሳን የሚለውን እየተነጋገርን ነው የመጣ ነው። አሊሳን ስንት ክፍሎች እንዳሉት፣ በእነዚህ ክፍሎች ውስጥ ደግሞ ስንት መውጫዎች እንደሚገኙ እና በእነዚህ መውጫዎች ስንት ፊደላቶች እንደሚወጡ ነው እየዘረዘርን የምንገኘው። ክፍሎቹን በተመለከተ ከዚህ በፊት ዘርዘር አድርገን ተመልክተነዋል። ከዛም በተጨማሪ ደግሞ መውጫዎችን ነው እያየን ያለነው። ምላስ ከማን ጋር ሆኖ ነው ለፊደል መውጫነት የምንገለገልበት የሚለውንም ከትምህርት 3 ጀምሮ አራትንም እንደዚሁ አይተነዋል። ያው መለስ ብላችሁ ተከታተሉት። ኢንሻአላህ የምንቀጥለው አሁን መውጫዎችን በዝርዝር መመልከት ነው። ከምላስ ክፍሎች ውስጥ ሁለተኛው የሆነው ወሰጠ ሊሳን ወይንም ደግሞ መካከለኛው የምላስ ክፍል በተመለከተ ይሆናል የምንነጋገረው ዛሬ ማለት ነው ኢንሻአላሁ ተዓላ። እናንተም ሁላችሁም ብትከታተሉ ጥሩ ነው። ወሰጠ ሊሳን ወይም ደግሞ መካከለኛው የምላሳችን ክፍል። ምላስ አራት ክፍሎች እንዳሉት ነው ከዚህ በፊት የተመለከትነው። አንደኛው አቅሶ ሊሳን ወይንም ደግሞ ሩቁ የምላስ ክፍል ወይም ለአፍ ሩቁ የሚገኝ የምላስ ክፍል እንለዋለን። በዚህ ክፍል ውስጥ ሁለት መውጫዎች ይገኛሉ። የቃፍ መውጫና የካፍ መውጫ። የት ቦታ ይወጣሉ፣ እንዴት ይወጣሉ የሚለውን በትምህርት 4 ላይ ሰፍሯል። ሁለተኛው የምላስ ክፍል የሆነው ወሰጠ ሊሳን ወይንም መካከለኛው የምላስ ክፍል ነው። መካከለኛው የምላስ ክፍል ስንት መውጫ አለው ወይም ደግሞ ስንት መውጫዎች ይገኙበታል? በእነዚህ መውጫዎችስ ስንት ፊደላቶች ይወጣሉ? እነማን ፊደላቶች ይወጣሉ? እንዴት ይወጣሉ? የሚለውን ነው የምንመለከተው። ሶስትና አራት የምላስ ክፍሎችን ወደፊት የምንመለከታቸው ይሆናል። ሁለተኛው የምላስ ክፍል ወሰጠ ሊሳን፣ መካከለኛው የምላስ ክፍል። መካከለኛው የምላስ ክፍል ወሰጠ ሊሳን አንድ መውጫ ይገኛል። አንድ መውጫ ይገኛል። በዚህ መውጫ ደግሞ ሶስት ፊደላቶች ይወጣሉ። በዚህ መውጫ ሶስት ፊደላቶች ይወጣሉ። ወሰጠ ሊሳን ስንት መውጫ ነው ያለው? አንድ መውጫ ብቻ ነው ያለው። እሱም እነማን ይወጡበታል? ሶስት ፊደላቶች እነማን? ጂም፣ ሺን እና ያ ናቸው። ጂም፣ ሺን እና ያ ያዟቸው። እነዚህ ሶስት ፊደላቶች በአንድ መውጫ የሚወጡ ናቸው። እንዴት ነው የሚወጡት ወደሚለው ስንመጣ የሚወጡት መካከለኛው የምላሳችን ክፍል ከመካከለኛው ላንቃ ጋር በመሆን ነው የሚወጡት እነዚህ ሶስቱ ፊደላቶች። ልብ በሉ። መካከለኛው የምላሳችን ክፍል ከላይኛው መካከለኛው ላንቃ ወይም ሐነክ እሽ ስሙ መካከለኛው የአጥንታማው ላንቃ የምንለው ነው። መካከለኛ የምንለው አጥንታማውን ላንቃ ነው። ሐነክ ለአዝሚ የሚሉት ማለት ወይም ደግሞ አጥንታማው ላንቃ እንለዋለን እና በሌላ አነጋገር መካከል ላይ የሚገኝ ስለሆነ መካከለኛው ላንቃ ተብሎም ይጠራል ማለት ነው። ስለዚህ መካከለኛው የምላሳችን ክፍል ከላይኛው መካከለኛው ላንቃ ጋራ በመሆን ጂም፣ ሺንና ያ ይወጣሉ። ጂም፣ ሺንና ያ ይወጣሉ።
ነገር ግን እነዚህ ሶስት ፊደላቶች በዚህ መውጫ ወይም ደግሞ መካከለኛው የምላሳችን ክፍል ከላይኛው አጥንታማው ላንቃ ጋራ በመሆን ይውጡ እንጂ ያወጣጣቸው ሁኔታ ሶስቱም የሚለያዩበት ነገር አለ። እሱም ምንድነው? ጂምን ስንመለከት ጂም የምትወጣው መካከለኛው የምላሳችን ክፍል ከላይኛው አጥንታማ ላንቃ ጋራ በመጣመር ነው የምትወጣው። ሙሉ በሙሉ ይዘጋል። መኽረጁ መውጫው ይዘጋል። ከተዘጋ በኋላ ነው ጂም የምትወጣው። ጂም የምትፈጠረው የምላሳችን መካከለኛው ክፍል ከላይኛው አጥንታማ ላንቃ ወይንም መካከለኛው ላንቃ ጋራ በመጣመር ነው የምትወጣው ጂም። ልብ በሉ። ሁለተኛ ሺን ስንመጣ ደግሞ መካከለኛው የምላሳችን ክፍል ከላይኛው የአጥንታማው ላንቃ ወይም መካከለኛው ላንቃ ጋራ ቢሆንም እንደ ጂም ሙሉ በሙሉ መኽረጁ አይዘጋም። የተወሰነ ክፍተትን እንጠቀማለን ወይም ደግሞ ለአየር መውጫ የሚሆን ክፍተት ይኖረዋል። ከጂም ጋራ በተወሰነ መልኩ ተለያየ ማለት ነው። ጂም ላይ ምንድን ነበር ያልነው? ጂም ላይ ያልነው ሙሉ በሙሉ መኽረጁ ይዘጋል ነበረ ያልነው። ወደ ሺን ስንመጣ ደግሞ ሙሉ በሙሉ አይዘጋም፣ ክፍተት ይፈጠራል ማለት ነው። የትንፋሽ መውጫ ያክል ማለት ነው። ሌላው ሶስተኛው ሺንም ልክ እንደ ይቅርታ ያም ልክ እንደ ሽን ቢሆንም ነገር ግን يرتفع الوسطي اللسان ይሄኛው መካከለኛው የምላሳችን ክፍል ወደ ላይኛው ከፍ ይላል። ከፍ የማለት ባህሪ ያለው ነገር ግን እንደ ሺን አሁንም የአየር መውጫ ክፍተት አለው ማለት ነው። ስለዚህ ጂም ሙሉ በሙሉ መኽረጁ በመዘጋት ነው። ምሳሌዎችን መመልከት እንችላለን። ምሳሌ በጂም ማለት ነው። በሱረቱ አልበቀራ يقول الله جل وعلا ومن حيث خرجت فول وجهك شطر المسجد الحرام። እዚህ ላይ خرجت ስንል خرج خرج ስንል ምን ሆኗል ማለት ነው? መኽረጁ ሙሉ በሙሉ ከተገጠመ በኋላ ነው እንደገና የቀልቀላነት ባህሪ ስላለው አንጥረን የምንመልሰው ማለት ነው። እዚህ ላይ خرج خرجت እዚህ ላይ خرجت ብለን የምናነብ እንኖራለን። خرجت ይሄ አይሆንም። خرج خرجت በዚህ መልኩ ይወጣል። ሌላው وجهك የሚለውንም ስንመጣ وجهك አይሆንም። ይሄንም وجهك። ሌላው المسجد المسجد ስንል المسجد አሁንም ዥ የሚለውን የአማርኛችንን እሱን አንጠቀምም። المسجد አጅ አጅ አያችሁት? ሙሉ በሙሉ መኽረጁ ይገጠማል ወይም ደግሞ ينقفل المخرج። طيب ሌላው والسماء ذات البروج አያችሁት? البروج ልክ አጣምረን ሊሆን ይገባል ማለት ነው። ሌላው ሐረካዎች በሚሆንበትም ጊዜ ልክ በዚሁ ይህ መኽረጁ ቦታውን አይለቅም ማለት ነው። አንዳንድ ጊዜ ፈትሐ፣ ከስራ፣ ዶማ አው ሱኩን ሲሆን የሚለያይ ይመስለናል። መኻሪጅ ላይ የፈለገው ሐረካ ቢሆን እነዚህ ነገሮች አይቀያየሩም። መኽረጁን መሳት የለበትም። ካልሆነ ግን ከመኽረጁ በተወሰነ መልኩ ካጋደለ ምናልባት ትርጉም ሊያበላሽ ይችላል ማለት ነው። ምሳሌ ኸረጅተ ይሄ በፈሲሕ ቋንቋ የለም። ኸረጅተ ነው መሆን ያለበት። ወጅሀከ ስንል ወጅሀከ አንልም። አልመስጅድ ስንል አልመስጅድ ብለን አንዳንድ ጊዜ ወደ ሽን ቀላቅለን የምናነባልና ይህን ትክክል አይደለም ማለት ነው። ሌላው ሐረካዎች በሚሆን ጊዜ ምሳሌ አሁንም قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض። እዚህ ላይ የእጁጀ ስንል ጂም ዶማ ነው፣ ግን መኽረጁ አሁንም እንደተዘጋ ነው። እንትኖች ሐረካዎች የራሳቸው ባህሪ አላቸው፣ የማንቀሳቀስ ባህሪ አላቸው። የማንቀሳቀስ ባህሪያቸውን ተከትለን ነው እንጂ የምናነበው። ይህ ምሳሌ የእጁጀ ስንል ከንፈራችን ወደፊት ይሰባሰባል። ይህ ከንፈራችን ለጂም መውጫነት አይደለም የተገለገልንበት ያለ ነው። የሐረካውን ባህሪ ነው እየሰጠን ያለ ነው እንጂ የፊደሉን አይደለም። ስለዚህ ጂም ከተጠቀሰው መውጫ ውጭ ሌላው ተጨማሪ የሆነ አይደለም፣ መኽረጅ የለውም ማለት ነው። ስለዚህ ጂም የሚወጣው وسط اللسان ከ وسط الحنك በሚጣመርበት ጊዜ ብቻ ነው። ወላ ጥርስም አይጣመርም፣ ወላ ከንፈሮችም እንደዚሁ። አንዳንድ ጊዜ ከስራ የሚሆንበትም አለ። من الجن من الجن من الجن ስንል አሁን ጂ ከስራ ነው ያደረግነው አይደለ? من الجن የታችኛው ፈክ ወደ ታች ዝቅ ይላል። ዶማ ሲሆን ወደፊት ይሰበሰባል፣ ፈትሐ ሲሆን ይከፈታል። ይህ በሚሆንበት ሰዓት የሐረካውን ባህሪ እየሰጠን እንጂ ፊደሉ ጋር ተጨማሪ የሆነ መኽረጅ አይደለም። ስለዚህ ይህንን ልናውቅ ይገባል ማለት ነው። ሌላ ወደ ሽን ስንመጣ እዚህ ላይ አሁን ልብ ለምትሉ የሚገባው መኽረጁ ሙሉ በሙሉ መዘጋቱን ማወቅ ነው። የሽዳ ባህሪ አለው፣ ይዘጋል። ሙሉ በሙሉ መኽረጁ ይዘጋል። ትንፋሽ ወደ ውጭም ትንፋሽም ሆነ ድምፅ ወደ ውጭ መውጣት አይችልም። ለምን? ሙሉ በሙሉ ስለተዘጋ። ለዚህም ነው ሌላ ተጨማሪ ቀልቃላ ባህሪ የተሰጠው። ይህንን በሲፋት አልሑሩፍ የበለጠ እንዴት እንደምትነበብ እንመለከታለን ማለት ነው። ሌላው ሺን ላይ ስንመጣ ሺን የምትወጣው وسط اللسان ከላይኛው መካከለኛው ላንቃ ጋር ነው። የመካከለኛው የምላሳችን ክፍል ከመካከለኛው ላንቃ ወይም ደግሞ ከአጥንታማው ላንቃ ጋር በመሆን ነው። ነገር ግን እንደ ጂም ሙሉ በሙሉ መኽረጁ አይዘጋም። መኽረጁ አይዘጋም። እንደሚሆነው መኽረጁ በተወሰነ መልኩ ይከፈታል ማለት ነው። ትንፋሽ የማውጫ ያክል ይከፈታል። ነገር ግን ጠባብ ነው። ሙሉ በሙሉ እንትን አይደለም፣ ሙሉ በሙሉ ክፍት አይደለም። የተወሰነ ጠበብ ያለ ነውና ሲወጣ እሽ እሽ ሸ ሺ ሹ እሽ ሸ ሺ ሹ አያችሁት? ልክ በዚህ መልኩ የሚወጣው የተጣበበ ነው እንጂ መውጫ የትንፋሽ ወይም የድምፅ መውጫ አለው። እዚህ ላይ ሱረቱ ምሳሌ አለ። ሱረቱ ልጅን ላይ وأنا لمسنا السماء فوجدناها ملئت حرسا شديدا وشهبا። شديدا ስንል እዚህም ላይ حرسا ሸ እሽ ሸ شديدا شديدا በዚህ መልኩ ግልጽ ማድረግ አለብን። وشهبا وشهبا ወሹ ሺን وشهبا መካከለኛው የምላሳችን ክፍል ከላይኛው አጥንታማው ላንቃ ጋር በመሆን ሳይጣመር እንደ ጂም ማለት ነው። እሽ ሸ ሺ ሹ። والليل إذا يغشى يغشى ያችሁት ሸ። ሌላው وجوه يومئذ خاشعة خاشعة ሺን خاشعة። እዚህም ላይ ሐረካዎች እንትን ቢሉም ሁሉም ሐረካዎችን ብንመለከታቸው የሐረካዎችን ባህሪ ነው እንጂ የምንሰጠው ሌላ ተጨማሪ የሆነ የመውጫ አካል የለውም። ስለዚህ ሺንም የሚወጣው ልክ እንደ ጂም ማለት ነው። መካከለኛው የምላሳችን ክፍል ከላይኛው አጥንታማው ላንቃ ወይም መካከለኛው ላንቃ የምንለው ጋራ በሚጣመርበት ጊዜ ነው ማለት ነው። ይህ ሺን ነው እንግዲህ ሺን በተመለከተ ያው ግልጽ ነው። ሌላው ያ ነው። ያ እንዴት ነው የሚወጣው? ልክ እንደ ሺን ሆኖ ማለት የሚያስወጣ አየር የሚያስወጣ ክፍተት ያለው ቢሆንም ነገር ግን የመካከለኛው የምላስ ክፍል يرتفع إلى الحنك الأعلى እንዴት ነው የሚሆነው? ምሳሌ ያ ላይ ስናነብ بل تؤثرون الحياة الدنيا ያ ዩ ይ አያችሁት አይደል? ያ ዩ ይ ሸ ሹ ሺ ሞክሯት እያንዳንዷን ማለት ነው። ሸ ሹ ሺ እና የ ዩ ይ ያን ስናነብ وسط اللسان ወደ ላይኛው ወይም إلى ወደ حنك الأعلى ከፍ ይላል። يرتفع ከፍ ይላል። አያችሁ ልዩነቱ ማለት ነው። ከሌሎቹ ያ ለየት የሚያደርገው መካከለኛው የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል። ያ ያስታውቃል እኮ ይ ዩ በዚህ መልኩ ነው የሚወጣው። አይ እዚህ ላይ ልብ እንደሚገባው ነገር ያ በማንኛውም ሁኔታ የምትመጣዋን ሳይሆን ወይም ደግሞ ያ ፈትሓ፣ ከስራ፣ ዶማ፣ ሱኩን ሆና ትመጣ ትችላለች። ግን ገይረ አልመድያ፣ ገይረ ያ አልመድያ፣ ያኒ ያ መድ እዚህ ላይ አትገባም። እዚህ ላይ ያው ሲበወይህ ረሒመሁላህ ያ መድያም ልክ እዚሁ መውጫ ላይ አድርገውታል። ነገር ግን ኻሊድ ኢብን አህመድ አልፈራሂዲ ረሒመሁላህ ታላቅ የዚሁ ምሁራን እንዲሁም ደግሞ ኢብን ጀዘሪ ረሕመቱላሂ አለይህ ከእሳቸው በመያዝ፣ ከኻሊድ ኢብን አህመድ ማለት ነው፣ አልጆፍ በሚለው ነው ያ መድያን የተመለከት ነው ወይም ደግሞ መድ የሆነችን ያ የተመለከት ነው በዛ ቦታ እንደምትወጣ ነው። ነገር ግን ይችኛዋ ያ ማለትም መድ ያልሆነችዋ ያ፣ መድ ያልሆነችዋ ያ የምትወጣው በወሰጠ ሊሳን ነው ወይም ደግሞ በመካከለኛው የምላሳችን ክፍል ነው። ስለዚህ እዚህ ላይ ልንለየው ይገባል። መድ የሆነችዋ ያ ወይም ደግሞ የአልመድያ የምትወጣው በጆፍ ነው። ልክ መጀመሪያ እንደተነጋገርነው ትምህርት 2 ላይ እንዳየነው እና ትምህርት 1 ላይ እንደተመለከትነው ማለት ነው። ያ አልመድያ የምትወጣው በየት ነው? በአልጆፍ ነው። ግን ያ መድ ያልሆነችዋ ወይም ገይር መድያ የሆነችዋ ፊደል ያ ማለት ነው በየት ነው የምትወጣው? በወሰጠ አሊሳን ነው ማለት ነው። ምሳሌዎችን እንመልከት። ሊሰዕይሃ ራዲየ፣ አያችሁ፣ ሊሰዕይሃ ራዲየ። ሌላው ወኢለል ጂባሊ ከይፈ ኑሲበት፣ ከይፈ ከይፈ ኑሲበት። አያችሁት? ያ የምትወጣው ከይ ከይፈ። ሌላው ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር፣ ለይለቱ ለይ ያን አያችሁት አይደለ? ኸይር ኸይሩን ኸይ ያን አወጣጧን እያያችሁ። ሌላው ሙተሐሪክ ስትሆን ኢነሁ ሁወ ዩብዲኡ፣ ኢነሁ ሁወ ዩብዲኡ ወዩዒድ፣ ዩብዲኡ ዩብዲኡ ዩ ዩ አያችሁት አይደለ? እዚህ ላይ ወሰጠ ሊሳን ወደ ላይ ከፍ ማለቱ ያስታውቃል። እያንዳንዱ ጂም ስንመለከት ጀ፣ ጁ፣ ጂ፣ አጅ እዩት በደንብ አድርጋችሁ። ሸ፣ ሺ፣ ሹ፣ አሽ። ያ ላይ ስንመጣ የ፣ ዩ፣ ይ፣ አይ። ያ ላይ ስንመጣ እንደ ሌሎቹ ሁለቱ ፊደላቶች መካከለኛው የምላስ ክፍል ወደ ላይ ከፍ አይልም። ነገር ግን በያ ላይ ስንመጣ ለየት የምናደርገው ወይም ደግሞ የምንለይበት መንገድ መካከለኛው የምላሳችን ክፍል ወደ ላይኛው ከፍ ይላል። ልክ እንደዚህ ከፍ ይላል ማለት ነው። ከፍ ወደ ላይ ማለት ነው። የዛኔ ያስታውቃል። የ፣ ዩ፣ ይ፣ አይ አያችሁት አይደለ? ሌላው ግን ሸ፣ ሹ ልክ እንዳለ ሆኖ ምላስ ማለት ነው። እና እነዚህ ፊደላቶች በወሰጠ ሊሳን ወይንም በመካከለኛው የምላሳችን ክፍል የሚወጡ ፊደላቶች ናቸው። ጂም፣ ሺን እና ያ ሁላችንም ልናውቀው የሚገባ ነው። ጂም፣ ሺን እና ያ በመካከለኛው የምላሳችን ክፍል የሚወጡ ሲሆኑ አወጣጣቸው መካከለኛው የምላሳችን ክፍል ከላይኛው አጥንታማው ላንቃ ወይም ደግሞ መካከለኛው ላንቃ ጋራ በመሆን የሚወጡ ናቸው። ጂም የምትወጣው መካከለኛው የምላሳችን ክፍል ከላይኛው አጥንታማ ላንቃ ጋራ በመጣመር ሲሆን ጀ፣ ጂ፣ ጁ፣ አጅ የሚል ይሰጠናል። ወደ ሺን ስንመጣ መካከለኛው የምላሳችን ክፍል ከላይኛው አጥንታማ ላንቃ ወይም መካከለኛው ላንቃ ጋር ሲሆን እንደ ጂም ሙሉ በሙሉ መኽረጁ አይዘጋም፣ ይከፈታል። ነገር ግን ጠባብ የሆነ ክፍተት ነው የሚፈጠረው። የዛኔ ሲነበብ ሸ፣ ሺ፣ ሹ፣ አሽ፣ ሸ፣ ሹ፣ ሺ፣ አሽ ልክ በዚህ መልኩ ማለት ነው። መኽረጁ ጠባብ ቢሆንም ነገር ግን ክፍተት አለው። እንደ ጂም አይደለም አወጣጡ። ያ ላይ ስንመጣ ያም የምትወጣው መካከለኛው የምላሳችን ክፍል ከላይኛው አጥንታማ ላንቃ ጋር ወይም መካከለኛው ላንቃ ጋር በመሆን ነው። ልክ እንደ ሺን መኽረጇ ክፍት ነው። ማለትም ጠባብ ቢሆንም እንደ ጂም የተጣመረ ወይም ደግሞ ሙግለቅ አይደለም። ነገር ግን ለየት የሚያደርገው ያ ወሰጠ ሊሳን ወደ ላይኛው ሐነኪል አዕላ ወይም ወደ ላይኛው ላንቃ ከፍ ይላል። እንዲሁም ደግሞ በተጨማሪ እዚሁ ላይ ገይረ የልመድያ የሆነችዋ ብቻ ናት። ከመድ ፊደል ከያ መድ ውጭ ያለችዋን ያ ነው የሚያጠቃልለው። መድ የሆነችዋ ያ በዚህ አይደለም የምትወጣው በአልጆፍ ነው ማለት ነው። ስለዚህ ኢንሻአላህ ቀላል ነው ብዬ ተስፋ አደርጋለሁኝ። ጂም፣ ሺን፣ ያ በ وسط اللسان የሚወጡ ናቸው። ስለዚህ ሁለተኛው የምላሳችን ክፍል وسط اللسان ይሆናል። وسط اللسان ግልጽ እንደሆነላችሁ ተስፋ አደርጋለሁኝ ኢንሻአላህ። እናንተ ደግሞ ምሳሌዎች ቁርአን ላይ በምታነቡበት ጊዜ እነዚህን እያያችሁ እንድትለማመዱ ኢንሻአላህ ያው ከወዲሁ አደራ እላለሁኝ። በተጨማሪ ኢንሻአላህ መጽሐፉን እየአብራራን ነው እየመጣን ያለ ነው። እንግዲህ ገጾቹን እናንተ እያያችሁ እንትን በሉ ኢንሻአላህ። أقصى اللسان ባለፈው ጨረስን። وسط اللسان 49ኛው ገጽ ላይ ነው የምንገኘው። 49ኛው ገጽ ዛሬ አይተነዋል። ኢንሻአላህ በሚቀጥለው حافتي اللسان 50ኛው ገጽ ላይ ኢንሻአላህ እንቀጥላለን። جزاكم الله خيرا። እዚህ ላይ ኢብኑ ጀዝሪ رحمة الله عليه ያስቀመጡትን ማስረጃ በተመለከተ والوسط فجيم الشين ياء ይላሉ። والوسط فجيم الشين ياء፣ በመካከለኛው የምላሳችን ክፍል ጂም፣ ሺንና ያ ይወጣሉ ብሏል። ይሄን ለዚሁ ማስረጃ የሚሆን ነው እና ኢንሻአላህ ሁላችንም እናንብበው። በተለይ እንዲሁም ደግሞ ይህንን ማብራሪያ በምናዳምጥበት ጊዜ የበለጠ ግልጽ ይሆንልናል። ሌላው መጽሐፉ ያልደረሳችሁ ኢንሻአላህ በሁሉም ቦታ እንዲዳረስ ተስፋ እንትን እያልን ነው፣ እየሰራን ነው የምንገኘው። ኢትዮጵያም የምትገኙ፣ ከሳውዲ አረቢያ ውጭ የምትገኙም አረብ ሀገር ያላችሁ፣ እንዲሁም አውሮፓም አሜሪካም የተለያዩ ቦታዎች የምትገኙ ኢንሻአላህ ጥረት እያደረግን ነው። አላህ سبحانه وتعالى ሀገር ያደርገው። እናንተም ኢንሻአላህ ያላችሁበትን አሳውቁን። በተለይ ተጅዊድ በአማርኛ በሚለው የፌስቡክ page ኣችንም ሊሆን ይችላል። በዩቲዩብ አድራሻችንም comment ላይ መጠየቅ ትችላላችሁ። ኢንሻአላሁ ተዓላ የአከፋፋዮቹንም ቁጥር እንለቀዋለን። ኢንሻአላህ ያው እናንተም ሁላችንም ተጠቃሚ እንድንሆን ይህንን መጽሐፍ በእጃችሁ ብታስገቡ ጥሩና የተመረጠ ነው የሚሆነው ኢንሻአላሁ ተዓላ። አላህ سبحانه وتعالى በሰማነው ተጠቃሚ ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።
إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين.
ኡስታዝ፣ እኔ ቁርአንን እንደርሱ አሳምሬ መቅራት እፈልጋለሁ። ነገር ግን ይህንን ማድረግ አልቻልኩም።
እንዴት ነው የማትችለው? ምንድን ነው ችግሩ?
ይኸውልዎት ኡስታዝ፣ የኛ ስራ እንደምታውቁት በጣም ያጨናንቃል። ከኡስታዞች ጋር ለመቅራት ብፈልግም ሁኔታዎች አልተመቻቹልኝም። በዚህም የተነሳ ህልሜ ህልም ሆኖ ሊቀርብኝ ነው።
እንዴ አብሽር፣ ለዚህማ መፍትሄ አለው እኮ፣ እንካም።
ይሄ ደግሞ ምንድን ነው?
ይህማ ቁርአንን እንዴት አስተካክለህ መቅራት እንዳለብህ የሚያስተምርህ መምህርህ ነው።
በትክክል የበርካቶችን የቁርአን አቀራር ክህሎት በማዳበሩ የተመሰከረለት ይህ ልዩ መጽሐፍ በሶስተኛ እትሙ እጅግ ዘምኖና ረቆ በማራኪ ይዘት ደምቆ ቀረበላችሁ።